በዚህ ቪዲዮ አራት ነገሮችን አሳያችኋለሁ። በመጀመሪያ ስለ ጡረታ አበል ስሌት ለመደበኛ ሰራተኛና ከመደበኛ ሰራተኛ ውጪ ለመከላከያ ሰራዊትና ለፖሊስ አባላት የተለየ የአሰራር ስሌት ስላለ የጡረታ አበል ስሌት እንሰራለን። በሁለተኛ ደረጃ ደግሞ የጤና ጉድለት ምክንያት ወይም በስራ ላይ አደጋ በተመለከተ የጡረታ አበል ስሌት እንዴት እንደሚሰላ አሳያችኋለሁ። በሶስተኛ ደረጃ ደግሞ የማሳያችሁ ጡረታ ሊያገኝ የሚችል ሰው በህይወት ባይኖር ቤተሰብ፣ ልጅ፣ ሚስት፣ እናት፣ አባት በተተኪ የጡረታ አበል ስሌት ምን ያህል እንደሚሰራላቸው እናያለን። በመጨረሻም ደግሞ እድሜያችሁ ለጡረታ ሳይደርስ የስራ ላይ አደጋ ሊሆን ይችላል፣ የጤና ጉዳት ቢያጋጥማችሁ የአንድ ጊዜ ክፍያ ወይም የዳረጎት አበል ስንት እንደሚከፈላችሁ በዚህ ቪዲዮ ያሳያችኋል። በመጀመሪያ ለማንኛውም ሰራተኛ እድሜው ለጡረታ ሲደርስ ከመከላከያ ሰራዊትና ከፖሊስ አባላት ውጪ እንዴት እንደሚሰላ ላሳያችሁ። ሰራተኛው በጡረታ ከመሰናበቱ በፊት የነበረው የ3 ዓመት ደሞዝ አማካኝ እንሰራለን። 3 ዓመት ማለት 36 ወር ማለት ነው። የመጀመሪያው ዓመት ላይ ለ12 ወር ማለት ነው 3500 ብር ከነበረ በቀጣይ ዓመት ደግሞ ደሞዝ ተጨምሮለት 6000 ብር ቢሆን የመጨረሻው ዓመት ላይ ደግሞ ዓመታዊ ጭማሪ ተደርጎለት ወደ 8000 ብር ቢሆንና የ3 ዓመት ደሞዙን ደግሞ አማካኝ ስንሰራ ስንት እንደሚሆን እንሰራለን። የመጀመሪያው ዓመት ላይ 3500 ነበር፣ ሲባዛ በ12 እናደርግና ሲደመር እንላለን። የቀጣዩን ዓመት ደግሞ 6000 ብር ነበር፣ 6000 ብር ሲባዛ በ12 እናደርግና ሲደመር እንላለን። የመጨረሻው ዓመት ላይ ደሞዙ 8000 ብር ነበር፣ ሲባዛ በ12 እናደርግና ሲካፈል ደግሞ ለ36 እናደርጋለን ማለት ነው። ሶስቱንም 3500 ሲባዛ በ12 42000 ይመጣል። ሲደመር 6000 ሲባዛ በ12 72000 ብር ይመጣል። ሲደመር 8000 ሲባዛ በ12 96000 ይመጣል ማለት ነው። 42000 ሲደመር 72000 ሲደመር 96000 ሲካፈል ለ36 ስናደርግ 210,000 ሲካፈል ለ36 ብር ይሆናል ማለት ነው። 210,000 ሲካፈል ለ36 ደግሞ 5833 ብር ከ33 ሳንቲም ይሆናል ማለት ነው። ይሄ 5833 ብር ከ33 ሳንቲም የጡረታ አበል አይደለም። ይህን የምናባዛበት ሌላ rate ስላለ እሱን አሳያችኋለሁ። የጡረታ አዋጅ ላይ እንደተቀመጠው ለመጀመሪያዎቹ 10 ዓመት ያገለገለ ሰው 30% ይያዝለታል። ሲደመር እንልና ለቀጣዮቹ ዓመታቶች ደግሞ በ1.25 ይባዛለታል ማለት ነው። ከ30% ጋር እንደምረዋለን ማለት ነው። በምሳሌ ላሳያችሁ። 25 ዓመት ያገለገለ ሰው ቢሆን 10 ዓመት ያገለገለበት 30% እንይዝለታለን። ቀጣይ ደግሞ 25 ዓመት ላይ 10 ዓመቱን እንቀንሳለን፣ 15 ዓመት ይሆናል ማለት ነው። 15 ሲባዛ በ1.25 ሲሆን 18.75 ይሆናል ማለት ነው። Then 30 ሲደመር 18.75 48.75 ይሆናል ማለት ነው። በቀጣዩ ደግሞ ቅድም የሰራነው የ3 ዓመት አማካኝ ደሞዝ ላይ ማባዛት ነው የሚሆነው። ቅድም ያገኘነው 5833 ብር ከ33 ሳንቲም ነበር። ሲባዛ በ48.75% ስናደርግ 2843 ብር ከ74 ሳንቲም ይሆናል ማለት ነው የጡረታ ክፍያችን በየወሩ። ለመከላከያ ሰራዊትና ለፖሊስ አባላት የሚለየው መጨረሻ ላይ ያለው rate ነው። እሱን አሳጥሬ ላሳያችሁ። አንድ የመከላከያ ሰራዊት ጡረታ ከመውጣቱ በፊት ያሉት የመጨረሻዎቹ 3 ዓመታት አማካኝ ደሞዝ 6000 ብር ቢሆን እና 25 ዓመት ያገለገለ ከሆነ ለመጀመሪያዎቹ 10 ዓመታት ያገለገለበት 30% እንይዝለታለን። ለቀሪዎቹ 25 ዓመት ሲቀነስ 10 ዓመት ለ15 ዓመታት ማለት ነው በ1.65 እናባዛለታለን ማለት ነው። ቅድም እዚህ ጋር በ1.25 ነበር ያባዛነው። ይህ አሁን ልዩነቱ በ1.65 ስለሚባዛ ነው። ይሄ rate ኡ ብቻ ነው ልዩነት ያለው። 15 ሲባዛ በ1.65 ስናደርገው 24.75% ይሆናል ማለት ነው። 30% ሲደመር 24.75% 54.75% ይሆናል ማለት ነው። የ3 ዓመት አማካኝ ደሞዛችን 6000 ብር ቢሆን ብለን ነበር። ስለዚህ 6000 ሲባዛ በ54.75 ሲሆን 3285 ብር ይሆናል ማለት ነው። ለመከላከያ ሰራዊትና ለፖሊስ አባላት ሲሰራ ተመሳሳይ ነው። በተመሳሳይ ሁለቱንም በ25 ዓመት ቢያገለግሉ ለመከላከያ ሰራዊትና ለፖሊስ አባላት 54.75% ይሆናል። ለሌሎች ሰራተኞች ደግሞ 48.75% ይሆናል ማለት ነው። ይሄ ነው ልዩነታቸው። በቀጣይ ደግሞ የምንሰራው የዘለቄታ የጤና ጉድለት ቢያጋጥም እንዴት ይሰላል የሚለውን ሀሳቡን ልንገራችሁ። 10 ዓመትና ከዛ በላይ አገልግሎ በጤና ጉድለት ምክንያት ከስራ የሚሰናበት የፖሊስ አባላት፣ የመከላከያ ሰራዊት፣ ሌሎችም ሰራተኛ የዘለቄታ የጡረታ አበል የሚሰራውን እድሜው ለጡረታ በመድረሱ ምክንያት የሚሰጠውን የጡረታ አበል ስሌት ይሆናል ማለት ነው። ከዚህ ቀደም እንደሰራነው አይነት ማለት ነው። ምንም ልዩነት የለውም። ሌላው ደግሞ የስራ ላይ ጉዳት ወይም የዘለቄታ የጡረታ አበል የሚሰላው ሰራተኛው ጉዳት ከደረሰበት ቀን በፊት የነበረውን የወር ደመወዝ 48% በመያዝ ይሰራል ማለት ነው። ለምሳሌ ሰራተኛው ጉዳት ከመድረሱ በፊት የነበረውን የወር ደመወዝ 6000 ብር ቢሆን ይህን ለመስራት በቀላሉ 6000 ሲባዛ በ47% እናደርጋለን ማለት ነው። 2820 ብር ይሆናል ማለት ነው። ስለዚህ አሁን በነገርኳችሁ ላይ ከ10 ዓመት በላይ ያገለገሉ ሰዎች በጤና ጉድለት ምክንያት ወይም የስራ ላይ ጉዳት ቢደርስባቸው በዚህ መልኩ የጡረታ አበል ሊያገኙ ይችላሉ ማለት ነው። ከ10 ዓመት በታች ያገለገሉ ሰዎች ደግሞ ጡረታ ሳይሆን የሚያገኙት የአንድ ጊዜ ክፍያ ወይም የዳረጎት ክፍያ ነው የሚሆነው። አሰራሩን ላሳያችሁ። ከመከላከያ ሰራዊትና ከፖሊስ አባላት ውጪ ከ10 ዓመት ያነሰ ያገለገለ ወይም በጤና ጉድለት ምክንያት ለማንኛውም ደሞዝ ለሚያስገኝ ስራ ብቁ ያለመሆኑ በሕክምና ቦርድ ሲረጋገጥ ከተሰናበተበት የስራ ቦታ የአንድ ጊዜ ክፍያ ወይም ዳረጎት አበል ያገኛል ማለት ነው። ለምሳሌ ደሞዙ 5000 ብር ቢሆን 4 ዓመት ያገለገለ ከሆነ 5000 ሲባዛ በአራት እናደርጋለን። አራት ዓመቷ ስለሆነች ማለት ነው። ሲባዛ በ1.25 እናደርጋለን። እኩል የሆነ 25,000 ብር ይሆናል ማለት ነው። 25,000 ብር የአንድ ጊዜ ክፍያ ወይም የዳረጎት አበል ያገኛል ማለት ነው። ለመከላከያ ሰራዊት ወይም ለፖሊስ አባል ሲሆን ደግሞ ልዩነቱ rate ኡ ብቻ ነው። ለምሳሌ ደሞዙ 5000 ብር ቢሆን 4 ዓመት ያገለገለ ከሆነ 5000 ሲባዛ በአራት ሲባዛ በ1.65 ይሆናል ማለት ነው። ስናበዛ ወደ 33,000 ብር ይመጣል። 33,000 ብር የአንድ ጊዜ ክፍያ ወይም የዳረጎት አበል ያገኛል ማለት ነው። ሌላው ደግሞ ሊድን የማይችል የስራ ላይ ጉዳት ቢደርስበት የደረሰበት የጉዳት መጠን ከ10% በላይ መሆን አለበት። ሰራተኛው ጉዳት ከመድረሱ በፊት የነበረው የወር ደሞዝ 5000 ብር ቢሆን ሲባዛ በ12 ወር እናባዛለትና ሲባዛ ባገለገለበት ዓመት እናደርጋለን። 4 ዓመት ያገለገለ ከሆነ ሲባዛ በአራት እናደርጋለን ማለት ነው። ከዛ ሲባዛ በ47% እናደርግና ሲባዛ በጉዳቱ መጠን እናደርጋለን። የጉዳቱ መጠን ሐኪም ነው የሚወስነው። በየዕለት ተዕለት ህይወታችን ላይ ይህን ያህል ህይወቱ ላይ ተጽዕኖ አምጥቷል ብሎ ይወስናል ማለት ነው። ለምሳሌ 25% ቢሆን 5000 ሲባዛ በ12 ሲባዛ በ4 ሲባዛ በ47% እናደርግና ሲባዛ በ25% እናደርጋለን ማለት ነው። እኩል ይሆናል ወደ 28,200 ብር ይሆናል ማለት ነው የአንድ ጊዜ ክፍያ። በቀጣይ ደግሞ የምንሰራው የተተኪዎች የጡረታ አበል አሰራር ነው የሚሆነው። የተተኪ የጡረታ አበል የሚሰራው ጡረታ ያገኝ የነበረ ሰው ወይም ስራ ላይ የነበረ ሰው በህይወት ከሌለ ለተተኪዎቹ ያገኝ ወይም ሊያገኝ የነበረውን የጡረታ አበል 50% የሟች ሚስት ወይም ባል ያገኛል ማለት ነው። ለምሳሌ ሟች ሰራተኛ ወይም ጡረተኛ ያገኝ ወይም ሊያገኝ የነበረውን አበል 5000 ብር ቢሆን ሚስት ወይም ባል 2500 ብር ያገኛል ማለት ነው። በቤተሰብ ውስጥ ከባል ወይም ከሚስት ውጪ ልጆች ካሉ 18 ዓመት ያልሞላቸው፣ አካል ጉዳተኛ ወይም የአእምሮ ህመም ውስንነት ያለባቸው ካሉ ደግሞ ከ21 ዓመት ያልሞላቸው ልጆች እያንዳንዳቸው ዋናው ባለመብት ወይም ሟች ያገኝ የነበረው ወይም ሊያገኝ የነበረውን 20% ያገኛሉ ማለት ነው እያንዳንዳቸው። ለምሳሌ አጠቃላይ ጡረታው 5000 ብር ቢሆን 5000 ሲባዛ በ20% እናደርግና 1000 ብር ይሆናል ማለት ነው። ለእያንዳንዱ ልጆች አንዳንድ ሺህ ብር ይከፈላል ማለት ነው በጡረታ የተተኪ አበል። ሌላኛው ደግሞ በተተኪ የጡረታ አበል የወላጆች እናትና አባት ጡረታው ከልጃቸው ስንት እንደሚያገኙ ላሳያችሁ። ሟች ሰራተኛ ወይም ጡረተኛ ያገኝ ወይም ሊያገኝ የነበረውን የጡረታ አበል 15% ያገኛል ማለት ነው። ለምሳሌ የጡረታ አበል 5000 ብር ቢሆን የሟች ወላጅና አባት 5000 ሲባዛ በ15% እናደርግና 750 750 እያንዳንዳቸው ያገኛሉ ማለት ነው። ነገር ግን ከወላጆች ውጪ ሌላ ተተኪ ሚስት፣ ባል ወይም ሌላ ሰው ከሌለ ከ15% ወደ 20% እንዲያድግ ይወሰናል ማለት ነው። ነገር ግን በሟች ቤተሰብ ውስጥ ብዙ ተተኪዎች ካሉ እና ዋናው ባለመብት ያገኝ ወይም ሊያገኝ የነበረው ድርሻ ላይ መብለጥ ስለሌለበት ልዩነቱ ከሁሉም ተተኪዎች ድርሻ ላይ እንዲቀነስ ህጉ ይወስናል ማለት ነው። ለምሳሌ ሚስት ወይም ባል ሶስት ልጆችና አባትና እናት ካሉ ድርሻቸው ሲደመር ከ100% ስለሚበልጥ የባል ወይም የሚስት ድርሻ 50% ነው። የልጆች ድርሻ ደግሞ 20% 20% ነው። ሶስት ልጆች ከሆኑ 20 ሲደመር 20 ሲደመር 20 60% ይሆናል ማለት ነው። ከባል ወይም ከሚስት ድርሻ ጋር ስንደምረው 110% ይሆናል ማለት ነው። የእናትና የአባት ድርሻ ደግሞ 15% 15% ስንደምረው 30% ይሆናል ማለት ነው። አጠቃላይ 140% ይሆናል ማለት ነው። ለሁሉም በ percent ወደ 100 እንቀይረዋለን ማለት ነው። ስለዚህ የሚስት ወይም የባል ድርሻ 5000 ሲባዛ በ50% ሲከፈል ለ140% እናደርግና 1785 ብር ከ71 ሳንቲም ይሆናል ማለት ነው። የልጆች ድርሻ ደግሞ 5000 ሲባዛ በ20% ሲከፈል ለ140% እናደርግና 714 ብር ከ28 ሳንቲም ለእያንዳንዳቸው ይሆናል ማለት ነው። የእናትና የአባት ድርሻ 5000 ሲባዛ በ15% ሲካፈል ለ140% ስናደርግ 535 ብር ከ71 ሳንቲም ይሆናል ማለት ነው ለእያንዳንዳቸው። እድሜው ለጡረታ ያልበቃ ሰው ከሆነ ደግሞ ለቤተሰቦቹ የሚከፈለው ሚስት ወይም ባል ዋናው ባለመብት ሊያገኝ ወይም ያገኝ የነበረውን የዳረጎት አበል የአንድ ጊዜ ክፍያ ማለት ነው 50% ባል ወይም ሚስት ይወስዳሉ ማለት ነው። እድሜያቸው ከ18 ዓመት ያልሞላቸው ልጆች ካሉ ደግሞ ዋናው ባለመብት ሊያገኝ የነበረውን የዳረጎት አበል 20% ያገኛሉ ማለት ነው እያንዳንዳቸው ልጆች። ነገር ግን እናትና አባት የዳረጎት አበል ወይም የአንድ ጊዜ ክፍያ አያገኙም ማለት ነው። ጡረታና የዳረጎት አበል በተመለከተ ሙሉና ጠቅለል ያለ ቪዲዮ እንደሆነ ተስፋ አደርጋለሁ። ሳብራራላችሁ ያልተመቻችሁ ወይም ለብቻው ሰፊ ማብራሪያ እንዲሰጥበት የምትፈልጉት ነገር ካለ በየትኛውም ዙሪያ ላይ ሀሳብ አስተያየት መስጠት ይቻላል። የዛሬ ቪዲዮ ይህንን ይመስል ነበር። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮ ከወደዳችሁት like በማድረግ እኔን support ማድረግ እንዳትረሱ። አመሰግናለሁ። መልካም ጊዜ።